ሰላም የዩቲዩብ ተከታታዮቼ፣ ዛሬ እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። እዩዋቸው፣ ቪዲዮቹ ይጠቅማሉ ብዬ ማስባቸውን share አደርጋችኋለሁ። ፍቺ ብቻ ስትፈልጉ ደግሞ አለላችሁ እዛኛው ቻናሌ ላይ dream interpretation የሚል አለ። Community ላይ ታገኙታላችሁ። በሱ ገብታችሁ ማግኘት ትችላላችሁ። ወይም ደግሞ እዚህ መጨረሻ ወይም መጀመሪያ አካባቢ ላይ መሀል መሀል ላይ አሉ። እነሱን check ማድረግ ትችላላችሁ። ፍቺ ብቻ ስትፈልጉ ማለት ነው። ቀጥታ ማስፈታት ግን ያው ቀጥታ ላኩልኝ ይፈታል ማለት ነው። ሶስት ቪዲዮ አይታችሁ ደግሞ ካልተፈታ ምናልባት ማለት ነው፣ ያው ይፈታል ብዬ ነው የማስበው። ካልተፈታ ግን አልተፈታም ካላችሁ ስር ህልሙን ማስቀመጣችሁ እንዳትረሱ፣ copy paste ማድረግ ነው። እንደዛ አድርጋችሁ አስቀምጡልኝ፣ ያው ይፈታል ማለት ነው። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁኝ። ኢየሩሳሌም መቅዲ ፍችልኝ። እሺ፣ ኃይለኛ ዝናብ እየዘነበ ነው። ጓደኛዬና እኔ ተገናኘን፣ ብስብስ ብለናል። ወደኛ ቤት መጣን። ስለ በሰበስን ቲሸርትና ሱሪውን ሰጠሁት እንዲቀይር። ከቀየረ በኋላ ነው መሰለኝ ወይኔ ክፍል መጣ፣ ፍራሽ ላይ ተቀመጠ። የኔ ክፍል መጣ፣ ፍራሽ ላይ ተቀመጠ። እንጀራ መጥቶልን ይሁን አቅርቤ እያጎረስኩት ስንበላ ባነንኩኝ። እሺ፣ ሌላ ደግሞ ጓደኛዬ እኛ ቤት መጥቶ ምግብ ስጪኝ አለኝና ሰጥቼው እየበላ ቤቱ አጽጂው ቆሽሿል ይለኛል። አይ እያጸዳው ነው አልኩት። እጄ አፈር በአፈር ሆኗል። ከዛ ደግሞ ከቤት ወጣንና ወደ እሱ ቤት እየሄድን መንገድ ላይ ታናሽ ወንድሜ ከትምህርት ቤት ሲመጣ አገኘነው፣ ይዘነው ሄድን። ልጄ ቤት አጠገብ ካፌ አለ። ልጁ ቤት አጠገብ ካፌ አለ። ወንድሜን ይዞት ገባ። ምግብ ጋበዘው። እኔ ወደ ሽንት ቤት ጋር ሆኜ ከጓደኞቼ ጋር እያወራን ነበር። ከዛ ውስጤን ተረበሸ። የሆነ ነገር ሊፈጠር እንደሆነ ተሰማኝ። ከዛ እንውጣ ውስጤ ተጨነቀ አልኳቸው። ልጁን ጠርቼ ተነስ እንሂድ ስለው ባነንኩ። መቅዲ ስላበዛው ይቅርታ፣ ችግር የለውም። እሺ፣ የመጀመሪያው ዝናብ የስጋ ፈተና ነው፣ እንባ ነው፣ የስጋ ፈተና ነው የሚያመላክተው። መበስበሳችሁ ያው ትንሽ ጸሎት ያስፈልጋል። የስጋ ፈተና ነው፣ መጸለይ ነው የሚያስፈልገው። ከዛ ግን ልብስ ቀይረን ያው ፍራሽ ላይ እኔ ያልሽው ቆንጆ ነው፣ ጸጋ ነው። ከዛ በኋላ ደግሞ ያለ ጥሩ ነገር እንዳለ የሚያመላክት ነው። ከዛ ስትጎራረሱ ነው ያየሽው መደጋገፍ አብሮነትን የሚያመላክት ነው። አብሮ መብላት እና ቆንጆ ነው። ሌላኛው ጓደኛዬ መጥቶ ምግብ ስጪኝ ሲል ምግብ ያው በረከት ስለሆነ ያው ሰተሽው እየበላ ነው፣ ጥሩ ነው። ቤትሽ ቆሿማ ቤት መቆሸሽ ኃጢአትን ስለሆነ የሚያመላክተው ያው ንስሐ መግባት ነገሮችን ቤት በራሳችን ነው የሚመሰለው እና ንስሐ መግባት፣ ነገሮችን ማስተካከል፣ መጸለይ ያስፈልጋል። ያንን ነው የሚያመላክትሽ። ማስተካከል ያሉብሽ ነገሮች በህይወትሽ ውስጥ እንዳሉ የሚያመላክትሽ ነው። መጨነቅ መረበሽ ምናምን ጥሩ ነው። በህልም መጨነቅ መረበሽ ያው ተቃራኒ ስለሆነ ማለት ነው። ምግብ ስትገባበዙ ምግብ አብሮ መብላት ጥሩ የሆነ ግንኙነትን አብሮነትን ስለሆነ የሚያመላክተው በጣም ቆንጆ ነው። ያንን ነው የሚያመላክትሽ። ፒክ ያልተፈታ ነው። ሰላም መቅዲ፣ በህልም ስለ ቤተ ክርስቲያን የሚያስተምር አንድ ሰው ካፌ ላይ ሆኖ እኔ ከጓደኛዬ ጋር ሆኜ አሳ ምግብ ልበላ ቁጭ ብላ እሷ ምግብ ልበላ ቁጭ ብላ ቆሜ ሱሪ ለብሼ ይመስለኛል። ከዛ ሰውየው ስሜን ጠርቶ ውሃ ስጭኝ ይለኛል። ከዛ በነጭ ጆግ እሰጠውና ሱሪ ስለለበስኩ ፈርቼ ይቅርታ ልበለው እንዴ እላለሁኝ። ቀሚስ ለባሽ ነኝ እኮ ዛሬ ነው ያረኩት እያልኩኝ በሀሳቤ ብርጭቆ ላምጣ ብዬ ሄጄ ሳመጣ አጠገቡ ባገኘው ብርጭቆ ጠጥቶ ጠበቀኝ። ከዛ ጠጣሁ ብሎ ይመርቀኛል። ባመጣሁት ስቀዳለት የፈሰሰውን ልወለውል መወልወያ ላመጣ ወጣው ይዤ እየተመለስኩኝ ነቃው። ስነቃ ሌሊት 10 ሰዓት ነበረ። እሺ፣ አንደኛ ሱሪ ያው ባልን ነው የሚያመላክተው። ሱሪ ባልን ያመላክትሻል። ውሃ እህል ውሃን ነው የሚያመላክተው እና ቆንጆ ነው በጣም። ውሃ እህል ውሃን ያመላክትሻል። ብርጭቆ ያው ሰውን ነው የሚያመላክተው። ሰው እቃ ሰውን ነው በአጠቃላይ የሚያመላክተው። ውሃ እህል ውሃን በጣም ቆንጆ ነው። ሱሬም ያው እንዳልኩሽ ባል ነው። ፀሐይ ሰላም መቅዲ፣ በህልም አንድ ወንድና ሴት ከኔ ጋር ነበሩ። እኔ ትንሽ ጠላ ነጠላ ነው፣ okay፣ ነጠላ ለብሼ ነበረ። ወንዱ ትልቅ ነጠላ ለብሶ ነበረ። ከዛ የእሱ ትልቅ ነጠላ ልበሺ ብሎ ቀየረኝ። ምን ይሆን? ጸጋ ነው። በጣም ቆንጆ ነው። ነጠላ ጸጋን ስለሆነ የሚያመላክትሽ በጣም ቆንጆ ነው። እጸገነት ሰላም መቅዲ፣ እንዴት ነሽ? እግዚአብሔር ይመስገን። በህልም የስንዴ ዱቄት እየነፋው አቦካለሁ። ለማርያም ዝክር ነው። እቤት ባለኝ ምጣድ እጋግረዋለሁ እላታለሁ ለጓደኛዬ እና ለምን ዱቄቱን ትነፊዋለሽ ትለኛለች። ከዛ ነፋሳት እንዳይኖሩት ነው እላታለሁ። ይቅርታ መቅዲ አበዛውብሽ፣ ችግር የለውም። ሊጥ ማቡካት ነገሮች እየተሰሩ እንደሆነ የሚያመላክትሽ ነው። ግን ወንፊት ወሬ እንዳይሆን የሆነ ነገሮችን ያዝ ማድረግ፣ ያው ወደፊት ሊሆኑ የሚችሉትን ከቀድሞ እንትን አለማለት እና ያዝ ማድረግ፣ ያው ነገሮች እየተሰሩ ስለሆነ አንዳንዴ አፍ የበዛባቸው የተወሩ ነገሮች አይሳኩም አይደል? እንደዛ አይነት ነገር እንዳይኖር መጠንቀቅ ይኖርብሻል። ያው ጸሎት አድርጊ። ያው የዳቦ ግን ስንዴም ያው በረከት ስለሆነ ሲቦካ ነገሮች እየተሰራ እንደሆነ የሚያመላክትሽ ነው። ግርማይ ሰላም፣ በህልም የሚስቴ አባት ማር በዳቦ ሲሰጠኝ አየው። ከዛ በላው። በጣም ቆንጆ ነው። ዳቦ በረከት ነው። ማር የምኞት መሳካትን ነው የሚያመላክተው። በጣም ቆንጆ ነው። ጽዮን ሰላም መቅዲ፣ በህልም ከስራ ባልደረባዬ ጋር ቅዱስ ሚካኤል ቤተክርስቲያን መውጫ በሩ ጋር በውስጥ በኩል መሬት ላይ ለብቻ ተኝተን ይመስለኛል። ከዛ እኔ ተነስቼ ያደረኩበትን ብርድ ልብስ ለብሼ ሰብስቤ ከቤተ ክርስቲያን ውጪ ወጥቼ እንሂድ እለዋለሁ። እሱ ቆሸሸ ያለ ነጭ ሸራ ጫማ እያራገፈ በእጁ ብርድ ልብሱን ይዞ እኔ ጋር ይመጣል። በአንድ እጁ አቅፎኝ መንገድ አብረን እንሄዳለን። መቅዲ ያበዛውብሽ ችግር የለውም። እሺ። ያው ቅዱስ ሚካኤል ቤተክርስቲያን ብትሄጂ መልካም ነው። ታቦት ጠርቶሻል። በጣም ቆንጆ ነው። ብርድ ልብስ ጸጋ ነው። በጣም ቆንጆ ነው። ግን ጫማ መቆሸሽ ትንሽ እንትን አይደለም። ጫማ ያው ስራንም ስለሆነ የሚያመላክተው ስራ ቦታ ላይ ያለ ችግር ሊኖር ስለሚችል ያው በሱ በኩል ማለት ነው ያንን ነው የሚያመላክተው። በእጁ እያራገፈ ጥሩ ነው። ነገሮቹን ያው ሀሳብ የገቡት የቸገረው ነገር ካለ በስራ ሁኔታ ላይ ያው ቅዱስ ሚካኤል ቤተክርስቲያን ያው ቢሄድ መልካም ነው። መፍትሄ የሚያገኝበት እንደሆነ የሚያመላክተው ነው። ብርድ ልብስ ጸጋ ነው። እፎይ መንገድ አብረን እንሄዳለን። አብራችሁ የህይወት ጉዞ እንዳላችሁ ነው የሚያመላክተው። መንገድ አብሮ መሄድ አብሮ የህይወት ጉዞ መኖር ስለሆነ የሚያመላክተው በጣም ቆንጆ ነው። ሊያ ሰላም፣ በህልም ጥቁር ውሾች ከቤተ ክርስቲያን ስገባ አንዱ ፊቱ ተቆርጦ አየው። በጣም ጥቁር ነው። የጀበና አፍንጫ እስከሚመስል ድረስ ነው። እና የማውቃቸው ቄስ ፎቶ ይዤ በፍሬም አርጌ ሰጣቸው አለሁ እና ቤተክርስቲያን ውስጥ የጻድቁ ቅባ ቅዱስ ሰጡኝ። ይሄ ነገር ተፈቷል። ያለፈው ቪዲዮ ላይ ተፈቷል በእርግጠኝነት። እሺ፣ ይሄ ተፈቷል። ሀይሚ መቅዲ እንዴት ነሽ? እግዚአብሔር ይመስገን። በእናትሽ ይሄን ህልም ፍችልኝ። ምን መሰለሽ፣ ከጓደኛዬ ጋር ሆነን እኔ በጣም ረዥም heel ያለው ጫማ፣ ይሄም ተፈቷል። እሺ፣ እንደተመቻችሁ ተስፋ አደርጋለሁኝ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ። ያው ህልሞች እንዳይደጋገሙ ሶስት ቪዲዮ ካያችሁ በኋላ ደግማችሁ ብልኩልኝ አሪፍ ነው። ያ ሶስት ቪዲዮ ታጣላችሁ ብዬ አላስብም። ሶስት ቪዲዮ check ካረጋችሁ በኋላ ካልተፈታ ግን ኮፒ አድርጋችሁ paste አድርጉልኝ። እንደዛ አድርጉ። ያው ቪዲዮ ሲረዝም በማፍጠኛ እዩዋቸው። ሁለቱን ቻናሎችን subscribe ያላደረጋችሁ subscribe አድርጉ። ቪዲዮቹንም እዩዋቸው። ለዛሬ ይህን ይመስላል። መልካም ጊዜ።